እነዚህ ሁለት state ኦች ማለት ዓለማችን ላይ አሁን የሚኖሩትን ሰዎች የምንከፍልበት መንገድ ነው ይላል። ከመጀመሪያው ጀምረላችሁ survival state የሚባለው። Survival state ማለት በሌላ ቃል እነዚህ ሰዎች reactive people ይላቸዋል። እነዚህ ሰዎች ማለት ህይወታቸው በራሳቸው ላይ ያልተመሰረተ ግን ውጭ ያለው ሁኔታ ለሚሰጣቸው ለእያንዳንዱ ነገር ምላሽ በመስጠት የሚኖሩ ሰዎች እንደሆኑ ይናገራል። እነዚህ ሰዎች የራሳቸው የሆነ ነገር የላቸውም፣ ብቻ ግን ዙሪያቸው ያለ አካባቢ የሰጣቸው ነገር እየተቀበለ survive የሚያደርጉ ሰዎች። እንደውም እንደ ስድብ እንዳታዩት የመጽሐፉን ሀሳብ ለመግለጽ ነው የምናገረው። Survival state ማለት ሰው ብቻ አይደለም፣ እንስሳም የሚኖረው state። በጣም ሶስት ትልልቅ ነገሮች እንደሚገፋቸው ይናገራል። ለምሳሌ የመጀመሪያው pleasure ይለዋል፣ ወይም ደግሞ ደስታ፣ እርካታን ፍለጋ። እነዚህ ሰዎች ምንድነው በ pleasure side drive ያደርጋቸዋል ካላችሁ የመጀመሪያው ገንዘብ፣ ገንዘብ የሚወድ ሰው reactive የሆነ ሰው እንደሆነ ወይ survival mindset ውስጥ እንዳለ ታያላችሁ። ገንዘብን ፍለጋ እዚህ እዛ የሚል ሰው ገንዘብ drive ያደርገዋል እና የራሱ የሆነ ነገር የለውም፣ ሁኔታው drive ያደርገዋል። ሌላኛው sexual ም ነገር ልትሉ ትችላላችሁ። ስራ drive የሚያደርጋቸው ሰዎች አሉ። Relationship drive የሚያደርጋቸው ሰዎች አሉ። ሰዎች ፊት እውቅና፣ ሰዎች ፊት ክብርን ማግኘት፣ እንዴት ይንቀኛል የሚሉ ሰው ካያችሁ survival mindset ውስጥ፣ survival state ውስጥ ያሉ ሰዎች ናቸው። ሁለተኛው negative mentality ወይም negative mindset ይለዋል። አንዳንድ ጊዜ ሰዎችን pleasure ብቻ አይደለም ማጣት drive ሲያደርጋቸው ታያላችሁ። ኧረ እኔማ ተርቤ መኖር አልፈልግም ብሎ የሚሰራ ሰው ታያላችሁ። Negative thinking drive ሲያደርገው፣ ጭንቀት drive ሲያደርገው ታያላችሁ። ተራ ሆኜ ማለፍ ስለማልፈልግ ሁሌ ራሴን push አደርጋለሁ ይላል። ለአንዳንድ ሰው ያ ነው፣ ተራ መሆኑ ማለፍ መቸገር ስለማይፈልግ ይሰራል። አንዳንዱ ገንዘብ ማግኘት ከዛ የሆነ ነገር ነው። ለአንዳንድ ሰው ግን ገንዘብ ማጣት ነው። ለአንዳንድ ሰው ግን እሱ ብቻ አይደለም። ለአንዳንድ ሰው ደግሞ culture ወይም ደግሞ environment ኡ የሆነ ነገር feed ያደርገዋል። ባህሉ ስለሰጠው ብቻ ከባህሉ ወጣ ላለ ማለት ባህሉን ለመምሰል survival mindset ውስጥ ሲገባ ታያላችሁ። ሰላም፣ እንዴት ናችሁ? ውድ የ Book Talk with ፊራ ቤተሰቦች፣ ፊራ ነኝ። ይህ ደግሞ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም የተለያየ ሀሳብ የሚያነሱ በሀገር ውስጥ እንዲሁም በውጭ ሀገር ጸሐፊዎች የተጻፉ መጽሐፍቶችን ዳሰሳ እናደርጋለን። ዛሬም እንደተለመደው የተለየ ሀሳብ የሚያነሳ መጽሐፍ ይዤላችሁ መጥቻለሁ። መጽሐፉ እንደምትወዱት አልጠራጠርም። አብራችን ቆዩ። ለዛሬ ፕሮግራም እንድናየው የመረጥኩት መጽሐፍ፣ ስለዚህ መጽሐፍ እንግዲህ ከዚህ በፊት ከአንድም ሁለት መጽሐፍ ላይ ዳሰሳ አድርጌዋለሁ። መጽሐፍ ጠቅሼ በዶክተር ጆ ዲስፔንዛ የተጻፈውን Breaking the Habit of Being Yourself የሚለውን መጽሐፍ ነው። እንግዲህ ይህ መጽሐፍ ረጅም ጊዜ ሆኖኛል እያነሳሁትና እንግዲህ አሁን ጊዜው ሆኖ ዳሰሳ ልናደርገው ነው። መጽሐፉ እንግዲህ ሰፊ የሆነ ሀሳብ ነው የሚያነሳው። እንግዲህ በጣም መሰረታዊ የምላቸውን ሀሳቦች ነው ማነሳላችሁ። መጀመሪያ ግን ከጸሐፊው ጋር ላስተዋውቃችሁ። ጸሐፊው ዶክተር ጆ ዲስፔንዛ ይባላል። He's neuroscientist ነው፣ chiropractor ነው፣ ጸሐፊ ነው። በጣም አሪፍ አሪፍ የሆኑ መጽሐፎችን ይጽፋል። እንዲሁም ደግሞ public speaker ነው ልንለው እንችላለን። የተለያዩ ቦታዎች ላይ ሴሚናሮችን እየሰጠ የተለያዩ ሀሳቦችን የሚያስተምር ሰው ነው እና ብዙ እንደዚህ አይነት ሰዎችን ብዙ ጊዜ አታገኟቸውም፣ rare ናቸው። Medical doctor ሆነው public speaker ሆነው ጸሐፊ የሚሆኑ ሰዎችን ብዙ ጊዜ አታገኟቸውም። እና ይህ ሰውዬ እንግዲህ ከ medical ም ዶክተርነት በላይ neuroscientist ነው። በጣም የ neuroscience እንግዲህ በጣም detail የሆነ ሳይንስ ነው እና መጽሐፉ ላይ የሚያወራውን ሀሳብ እሱም ከነበረው ከ background ኡ ተነስቶ ባዮሎጂንም mention እያደረገ በጣም ብዙ ሀሳቦችን ያነሳል። ከዛም ደግሞ quantum physics ንም ያነሳል። Quantum physics ን ያነሳበት መንገድ አንዳንዶች እንዴ quantum physics እንዲህ ቀላል ነው እንዴ ብለው በጣም interested ሆነው ሀሳቡን enjoy ሲያደርጉ ታያላችሁ። እኔም መጽሐፉን ሳነበው በጣም interested ሆነው ደስ እያላችሁ እንድታነቡት ነው የሚያደርጋችሁ። ግን አንዳንድ እንዴት ነው የ quantum physics ተመራማሪዎች ወይ ደግሞ quantum physics ላይ specialize ያደረጉ ሰዎች ሁለት ነገር complain ሲያደርግ ታያላችሁ። አንደኛ ቀላል አደረግከው። አንድ ቪዲዮ እያየሁ ነበር። Quantum physics እየገባችሁ በመጣ ቁጥር ምንድን ነው ይበልጥ ግራ እየተጋባችሁ ነው። Quantum physics ማለት the most ግራ የሚያጋባ ሳይንስ ነው እና እሱ ቀለል ባለ መንገድ እንዲህ ባለ ሲያስቀምጠው ኧረ አቀለልከው የሚሉ ሰዎች አሉ። ሁለተኛ ደግሞ ያው ከመጽሐፉም ሀሳብ ጋር እንዲሆን ስለሆነ የፈለገው ፊዚክሱን ወሰደውና ከ personal development ጋር attach አደረገው። ልክ አይደለም አይደለም። አሁን argument ኣቸው እንዴት ነው አቀለልከው፣ ከዛ ደግሞ በጣም ከ personal development ጋር አገናኘኸው ነው። እነዛ ፊዚክሳቸው ዓላማቸው ብዙ ነገሮችን መፍጠር ነው። እሱ ግን ከ personal development ጋር አገናኘው የሚል complain ሲያመጡበት ታያላችሁ። ግን በአንድም በሌላ መንገድ ሀሳቡን በሰፊው እንደገለጸው ታያላችሁ። እና so የመጽሐፉን ሀሳብ በምን አይነት መንገድ እንደተረዳሁት ልንገራችሁ። ገና መጽሐፉ እንደከፈታችሁ እንግዲህ አንዳንዶቹን ቅደም ተከተል አዛብቼም ሊሆን ይችላል፣ ግን የመጽሐፉ basic ምላቸውን ሀሳቦች ነው። ገና መጽሐፉ እንደከፈታችሁት basic ስለሆነ ስለ አእምሮ ይናገርና ስለ ሁለት ትልልቅ የሰው state ያወራል፣ ወይም ደግሞ ሰዎች ስለሚገኙበት ስለ ሁለት ትልልቅ ሁኔታዎች ይናገራል። የመጀመሪያው survival state ይለዋል። ሁለተኛውን ደግሞ creation ወይ ደግሞ creative state ይለዋል። እነዚህ ሁለት state ኦች ማለት ዓለማችን ላይ አሁን የሚኖሩትን ሰዎች የምንከፍልበት መንገድ ነው ይላል። ከመጀመሪያው ጀምረላችሁ survival state የሚባለው። Survival state ማለት በሌላ ቃል እነዚህ ሰዎች reactive people ይላቸዋል። እነዚህ ሰዎች ማለት ህይወታቸው በራሳቸው ላይ ያልተመሰረተ ግን ውጭ ያለው ሁኔታ ለሚሰጣቸው ለእያንዳንዱ ነገር ምላሽ በመስጠት የሚኖሩ ሰዎች እንደሆኑ ይናገራል። እነዚህ ሰዎች የራሳቸው የሆነ ነገር የላቸውም፣ ብቻ ግን ዙሪያቸው ያለ አካባቢ የሰጣቸው ነገር እየተቀበለ survive የሚያደርጉ ሰዎች። እንደውም እንደ ስድብ እንዳታዩት የመጽሐፉን ሀሳብ ለመግለጽ ነው የምናገረው። Survival state ማለት ሰው ብቻ አይደለም፣ እንስሳም የሚኖረው state ነው።
ምን አይነት state ነው? ሲበርድ ይደበቃል ወይ ይሞቀዋል ወይ ነገር ያደርጋል። ሙቀት ይፈልጋል። ሲሞቀው ወይ ይሸሻል ወይ ይታጠባል ወይ ይበላል ወይ ይጠጣል። ጥሩ የሆነ environment ላይ ሲሆን ይራባል፣ ያድጋል፣ ይበዛል። ጥሩ ያልሆነ ሁኔታ ሲሆን survive ለማድረግ ይሞክራል። በቃ እንደዚህ አይነት ህይወት የሚኖሩ ሰዎች አሉ የሚል ሀሳብ ያወራል። ሲያገኙ ይበላሉ፣ ካጡ lose ያደርጋሉ። እንስሳቶችን drive የሚያደርጉ በጣም ብዙ ነገሮች አሉ። ሰውን ደግሞ drive የሚያደርግ እንስሳት ምግብ ይፈልጋል፣ sexual ነገር drive ያደርጋል። ሰውም ደግሞ በብዙ ነገር drive ይደረጋል። ግን survival state ውስጥ ያሉ ሰዎችን ሲገልጻቸው ምን ይላቸዋል? የራሳቸው የሆነ ነገር የላቸውም፣ ግን አካባቢያቸው በሆነ መንገድ እንዲኖሩ የቀረጻቸው ሰዎች ናቸው። በጣም ሶስት ትልልቅ ነገሮች እንደሚገፋቸው ይናገራል። ለምሳሌ የመጀመሪያው pleasure ይለዋል፣ ወይም ደግሞ ደስታ፣ እርካታን ፍለጋ። እነዚህ ሰዎች ምንድነው pleasure side drive ያደርጋቸዋል ካላችሁ፣ የመጀመሪያው ገንዘብ፣ ገንዘብ የሚወድ ሰው reactive የሆነ ሰው እንደሆነ ወይ survival mindset ውስጥ እንዳለ ታያላችሁ። ገንዘብን ፍለጋ እዚህ እዛ የሚል ሰው ገንዘብ drive ያደርገዋል እና የራሱ የሆነ ነገር የለውም፣ ሁኔታው drive ያደርገዋል። ሌላኛው sexual ም ነገር ልትሉ ትችላላችሁ። ስራ drive የሚያደርጋቸው ሰዎች አሉ። Relationship drive የሚያደርጋቸው ሰዎች አሉ። ሰዎች ፊት እውቅና፣ ሰዎች ፊት ክብርን ማግኘት፣ እንዴት ይንቀኛል የሚሉ ሰው ካያችሁ survival mindset ውስጥ፣ survival state ውስጥ ያሉ ሰዎች ናቸው። የመጀመሪያው pleasure drive ሲያደርጋቸው ታያላችሁ። ሁለተኛው negative mentality ወይ ደግሞ negative mindset ይለዋል። አንዳንድ ጊዜ ሰዎችን pleasure ብቻ አይደለም ማጣት drive ሲያደርጋቸው ታያላችሁ። አረ እኔማ ተርቤ መኖር አልፈልግም ብሎ የሚሰራ ሰው ታያላችሁ። Negative thinking drive ሲያደርገው፣ ጭንቀት drive ሲያደርገው ታያላችሁ። ተራ ሆኜ ማለፍ ስለማልፈልግ ሁሌ ራሴን push አደርጋለሁ ይላል። ለአንዳንድ ሰው ያ ነው፣ ተራ መሆኑ ማለፍ መቸገር ስለማይፈልግ ይሰራል። አንዳንዱ ገንዘብ ማግኘት ከዛ የሆነ ነገር ገንዘብ አግኝቶ ፈታ ማለት ነው። ለአንዳንድ ሰው ግን ገንዘብ ማጣት ነው። Negative mentality drive ሲያደርገው ታያላችሁ። ለአንዳንድ ሰው ግን እሱ ብቻ አይደለም። ለአንዳንድ ሰው ደግሞ culture ወይም ደግሞ environment ኡ የሆነ ነገር feed ያደርገዋል። ባህሉ ስለሰጠው ብቻ ከባህሉ ወጣ ላለ ማለት ባህሉን ለመምሰል survival mindset ውስጥ ሲገባ ታያላችሁ። Survival mindset ውስጥ ያሉ ሰዎች በቃ ሁኔታቸው ለሰጣቸው ነገር አሁን ያልኳችሁ ነገር እንደ stimulus ይመጡና ለነዚ አይነት ነገሮች response ወይም ምላሽ እየሰጡ የሚኖሩ ሰዎች ናቸው። ይመጣል። ሁለተኛው creative mindset ወይም ደግሞ የ creative state ውስጥ ያሉ ደግሞ ሰዎች አሉ። እነዚህ ሰዎች ምንድነው drive የሚያደርጋቸው ካላችሁ እነዛ pleasure ነው drive የሚያደርጋቸው፣ እነዚህም drive የሚያደርጋቸው purpose እንደሆነ ታያላችሁ። እነዛኞቹ negative mentality ጭንቀት የሚባለው ነገር drive ሲያደርጋቸው ታያላችሁ። እነዚህ ሰዎች ግን responsibility ኃላፊነትን በመውሰድ ከአቅማቸው በላይ የሆነ ነገር ግን ሲመጣ ከነሱ በላይ የሆነ ትልቅ ኃይል አለ ለዛ ሰጠው ብሎ በማሰብ እንደሚያወሩ ታያላችሁ። እንግዲህ ጸሐፊ ሁሉንም address ለማድረግ እንደዚህ አይነት መጽሐፎችን ከዚህ በፊት አውርቻለሁ። አንዳንድ ጽሁፎች፣ አንዳንድ መጽሐፎች ሁሉንም ሃይማኖት address ለማድረግ universe ወይ God ይሉታል። ለእናንተ እንግዲህ ለእናንተ የሚሆን ማድረግ ያለባቸውን ያደርጉና ከአቅማቸው በላይ የሆነ ነገር ሲመጣ ከነሱ በላይ ለሆነ ነገር ለሆነ ኃይል ይሰጣሉ። ብዙ በመጨነቅ የሚያምኑ ሰዎች አይደሉም ወደሚለው ሀሳብ ይመጣል። እነዛኞቹን culture drive ያደርጋቸዋል። እነዚህኞቹ ውስጥ ምንም ነገር ሲያደርጉ የውስጣቸው ሰላም drive የሚያደርጋቸው። ሰላም ኧረ እኔ በቃ እንደፈለኩም ብቻ ሰላም እኔ ጋር ትምጣ የሚሉ አይነት ሰዎች የለም። የውስጣቸውን ሰላም አይምሯቸውን፣ ህሊናቸውን የሚጠብቁ አይነት ሰዎች ናቸው። በቀላሉ ማታጭበረብሯቸው፣ በቀላሉ bend ማታደርጓቸው ሰዎች። እሺ፣ ዓላማው የዚህ መጽሐፍ ዓላማ ከ survival mindset ወደ creative mindset መግባት ነው። እሺ፣ እንዴት ነው ወደ creative mindset መግባት የምንችለው ካላችሁ እነዚህ ሶስት ትልቅ ነገሮች ጸሐፊው the big three ይላቸዋል። እነዚህ ሶስት ትልቅ ነገሮችን overcome ማድረግ መቻል አለባችሁ ይላችሁ። እነዚህ ሶስት ነገሮች overcome ማድረግ ሲጀምሩ ወደ creative mentality መምጣት ትችላላችሁ፣ ወይ ወደ creative state መምጣት ትችላላችሁ። ምንድን ናቸው እነዚህ ሶስት ነገሮች? የመጀመሪያው overcome your environment የሚል ሀሳብ ያወራል። እኔም እንደዚህ ብያ ሁላችንም እንላለን ብዬ አስባለሁ። ዛሬ ጥሩ mood ላይ ነበርኩ እንትና ነጀሰኝ ሲል ሰምታችሁ ታውቃላችሁ? Environment እናንተ dictate እያደረገ ነው። እባክህ ዛሬ ደብሮኛል፣ ገንዘብ የለኝም። Environment እናንተን dictate እያደረገ ነው። ጥሩ እኮ ጓደኛ፣ ጥሩ እኮ የትዳር አጋር ወይ ጥሩ የሆነ አብሮኝ ያለ ጓደኛ ባገኝ ጥሩ ስሜት በቃ እረጋጋ ነበር። Environment እናንተን dictate እያደረገ ነው። እና ጸሐፊው ምንድን ነው የሚለው? ከ environment ኣችሁ በላይ ሁኑ። Environment ኣችሁ የሆነ ስሜት እንዲሰጣችሁ ማድረግ ትችላላችሁ። ከዛ ውጭ እስከሆናችሁ creative mentality ውስጥ ከገባችሁ እናንተ አካባቢያችሁን የመቅረጽ አቅም አላችሁ። እሱ ጋር ብቻ አቅም። ሁለተኛ overcome your body የሚል ሀሳብ ያወራል። Overcome your body። ከዚህ በፊት ሌላ መጽሐፍ ስጠቅስ ያነሳሁትን ሀሳብ ደግሜ ልጠቅሰው ነው። እዛ መጽሐፍ ላይ የጠቀስኩትን ሀሳብ ምን ይላል? ስለ ሶስት messenger ስለሆኑ ወይ ደግሞ ስለ ሶስት መልእክተኛ ኬሚካሎች ይናገራል። እነዚህ ሶስት ኬሚካሎች የመጀመሪያው neurotransmitter ይለዋል፣ ሁለተኛው neuropeptide ይለዋል፣ ሶስተኛው ደግሞ ሆርሞን ይለዋል። ስለ እነዚህ ሶስት ነገሮች ያወራል። So ምንድን ናቸው? የመጀመሪያው neurotransmitter ናቸው። Neurotransmitter ምንድነው? ስለ ኒውሮን ከዚህ በፊት አውርቻችኋለሁ ብዬ አስባለሁ። So ምን ይሆናል? አንድ ኒውሮን አለ፣ ሁለት ኒውሮን አለ። ኒውሮን አንድ ነገር ስትማሩ የአእምሯችሁ neuron connection create እያደረጋችሁ ነው ብያችሁ ነበር አይደለም? ለምሳሌ ABCD ስትማሩ A ን ስታዩት A የምትባለዋን ስዕል ያይና አይምሯችሁ A ከምትባለው ድምፅ ጋር አንድ ላይ neuron connection ይፈጥራል። ስለዚህ A ን እንዳያችሁ አይምሯችሁ ውስጥ A የምትለው ድምፅ ትመጣለች።
ከዚህ በፊት ጠቅሼዋለሁ። የምትወዱት ጓደኛችሁ የሚቀባው ሽቶ ሲመጣ ጓደኛችሁ ትዝ ይላችኋል። ሽቶውና ጓደኛችሁ አንድ ላይ neuron connection ፈጥሯል። ግን neuron connection ሲፈጥሩ physically አይደለም የሚነካኩት። ይሄድ ይሄድ ይሄድና ኒውሮኑ ደርሶ አጠገብ ላጠገብ ይደርሳል። ከዛ በላይ አይነካካም። ምን ያህል መሰላችሁ? ከዚህ ኒውሮን ያለው ሀሳብ ይመጣና ልክ እዚህ ጋር ደርሶ ከአንድ ኒውሮን ወደ ሌላኛው ኒውሮን መልእክት እንዲተላለፍ የሚያደርጉ neurotransmitter የሚባሉ ኬሚካሎች አሉ። ስለዚህ አንድ ኒውሮን ከአንድ ኒውሮን ጋር communicate የሚያደርጉት በእነዚህ ኬሚካሎች ነው። Neurotransmitter ያለው ሀሳብ ነው። አንድ ሀሳብ በ neurotransmitter ከአንድ ቦታ ወደ አንድ ቦታ ይሄዳል። ስለዚህ neurotransmitter ስራው ሁለት ኒውሮኖች አንድ ላይ communicate እንዲያደርጉ ማድረግ ነው። ከዛ ሀሳብ ይሄድና ሀሳብ ወደ ስሜት ይቀየራል ብያችሁ አይደል? ከዛ ወደ ምን ይሄዳል? ይሄ neurotransmitter ምን ያደርጋል? አይምሯችሁ ውስጥ የመጣው ሀሳብ ወደ ስሜት እንዲቀየሩ limbic ወደሚባለው ክፍል ይሄዳል። Limbic ወደሚባለው ክፍል ይሄድና አይምሯችሁ ለምሳሌ አሁን ደብሮናል፣ ስለዚህ የድብርት ስሜት እንዲመነጭ እፈልጋለሁ ብሎ አይምሯችሁ ለሰውነታችሁ መልእክት ይልካል። ይሄ መልእክት የሚልከው በኬሚካል ነው። በምን አይነት ኬሚካል? Neuropeptide በሚባለው ኬሚካል። ሲደብራችሁ የድብርት አይምሯችሁ በነገራችን ላይ ስሜት አይፈጠርም። ስሜት የሚፈጠረው ሰውነታችሁ ውስጥ ነው። ስለዚህ አይምሯችሁ direct ነው የሚያደርገው፣ መልእክት ይልካል። ደብሮሃል፣ ስለዚህ የድብርት ስሜት አምጣ። ይሄ መልእክት የሚያስተላልፈው በ neuropeptide ነው። ከዛ የ neuropeptide እና እጢ ሰውነታቸው ውስጥ ብዙ እጢዎች አሉ። አንድ እጢ ጋር ይሄድና ተመሳሳይ በተለይ ከዛ ስሜት ጋር ተመሳሳይ ከሆነ ወደ ሆነ እጢ ይሄድና ይሄ ልጅ ደብሮታል፣ ስለዚህ የድብርት ስሜት የሚያመነጭ ሆርሞን ፍጠርልኝ ይላል። ወደ ሶስተኛው ሲደብራችሁ የድብርት ስሜት እንዲሰማችሁ ያደረገ ሆርሞን አለ። ሆርሞን ማለት የእናንተ ስሜት ነው። እባክህ ደብሮኛል ስትሉ እንዲደብራችሁ የሚያደርግ ስሜት ተለቋል። ይህ ሆርሞን ኬሚካል እና ጸሐፊው ምን ይላል? እነዚህ ኬሚካሎች በተመሳሳይ መንገድ ራሳቸውን ሲደግሙ አንድ ቀን ስታደርጉት፣ 2 ቀን ስታደርጉት፣ 3 ቀን ስታደርጉት፣ እንግዲህ የተለያዩ ሳይንቲስቶች አንድ ቀን ይላሉ፣ አንዳንዶች ደግሞ 69 ቀን ይላሉ፣ አንዳንዶች 6 ወር ይላሉ፣ አንዳንዶች 1 ዓመት፣ 2 ዓመት፣ 3 ዓመት ይላሉ። እነዚህ ኬሚካሎች በተመሳሳይ ሁኔታ ሰውነታችሁ ሲለቀቁ ሰውነታችሁ ከነዚህ ኬሚካሎች ሱስ ይዟል የሚል ሀሳብ ያወራል። ከዚህ በፊት አውርቼዋለሁ ይህን ሀሳብ። ለምሳሌ ከአደንዛዥ ሱስ የያዘው ሰው ዛሬ አንድ ቀን ይጠቀማል፣ 2 ቀን ይጠቀማል፣ 3 ቀን፣ በተመሳሳይ ቀን እየተጠቀመ ሲመጣ፣ በተደጋጋሚ እያደረገው ሲመጣ ሰው ደሙ ያንን ኬሚካል ይለምደዋል። ሰዓት ጠብቆ አምጣ አምጣ ሲወጣ ይላል። ሰዓቱ ሲደርስ ያፋሽጋል፣ ይንጠራራል፣ ጸባዩ ይቀየራል። ለምን? ኬሚካሉን ለምዷል። እንደዛ ሁሉ አንዳንድ ጊዜ ሰውነታችን እነዚህ ኬሚካሎች በተመሳሳይ ሰዓት እየተለቀቁ ሲመጡ ኬሚካሎቻችን ይለምዱታል። ደማችን ከነዚህ ኬሚካሎች ሱስ ይዟል። ምን ማለት መሰላችሁ? አንድ ቀን የሆነ ነገር አስጨንቋችሁ ሊሆን ይችላል። ነገ ልትጨነቃላችሁ። ከነገ ወዲያ ጭንቀት የእናንተ ማንነት ሲሆን ከሆነ ሰዓት በኋላ አይምሯችሁ ስለለመደው የሚያስጨንቃችሁ እንኳን ነገር ባይኖር ፈጥኖ መጨነቅ ይጀምራል። ያልተፈጠረ ነገር ያስባል። ካልሆነስ የረሳችሁትን ነገር ያመጣል። እንዲህ ቢሆንስ ያለፈ እኮ ነገር ነው። ለምንድን ነው ይሄ የሚሆነው ካላችሁ እነዚህ ኬሚካሎች ሱስ አስይዟችኋል። ደማችሁ ለምዷል። ነገ አምጣ አምጣ ይላችኋል። ነገ ተጨነቅ ተጨነቅ ይላችኋል። እና ጸሐፊው ምንድን ነው ሊነግረን የሚፈለገው ካላችሁ ርዕሱን እንደምታዩት "Breaking the habit of being yourself"። ራሳችሁ አሁን እንግዲህ ማንነታችሁን የገነባችሁ በዚህ ላይ ከሆነ ራሳችሁ ይሄ የገነባችሁትን habit break ማድረግ የምትችሉበትን አቅም ነው የሚናገረው። እንዴት ነው የምታደርጉት? Overcome your body። ሶስተኛ overcome time የሚል ሀሳብ ያወራል። አልበርት አንስታይን ጊዜ illusion ነው ብሎ አይደል? ጸሐፊውም ከዛ ሀሳብ ጋር ይስማማል። ግን የተስማማበት መንገድ ትንሽ ለየት ይላል። ምን ይላል? አይምሯችን ጊዜን ሲረዳ የሚረዳበት መንገድ ትንሽ ለየት ያለ ነው። ለምንድን ነው ይሄን የሚለው? ምክንያቱም አብዛኛውን ጊዜ ምንም ነገር ስናስብ እያሰብን ያለነው ወይ ትላንትን ነው ወይ ነገን ነው። አብዛኛውን ጊዜ አይምሯችን present ላይ የመሆን ልምድ የለው። ትላንት እንዲህ አድርጌያለሁ እንዴ? ትላንት እንዲህ ሆኗል እንዴ? ትላንት እኮ አሪፍ ጊዜ ነበር። አይ እንዲህ ባላረግስ፣ ካልሆነስ ነገ እንዲህ ባገኝ ደስ፣ በጠዋት መውጣት አለብኝ፣ ነገ እንዲህ ማድረግ አለብኝ፣ ደግሞ እንትና የሚባል ሰው እያለ ባላገኘው። ብዙ ጊዜ ስናስብ ወይ ነገን ነው ወይ ዛሬ ነው ወይ ትላንትን ነው የምናስብ። እና ጸሐፊው overcome time ሲል እያወራ ያለው ትላንትንና ነገን ከማሰብ አእምሯችሁን አረጋጉትና ዛሬን ማሰብ ወደሚችልበት state አስገቡት ይላል። አስተውላችሁ ከሆነ አይምሯችሁ ተረጋግቶ አሁንም ማሰብ ሲጀምር አይምሯችሁ ራሱ ሲረጋጋ ታያላችሁ። ብዙ ጊዜ ሰላም ሲሰማችሁ ታያላችሁ። የሆነ ሰዓት ላይ በሀሳቡ ላይ ጥፍት ያላችሁ እስኪመስላችሁ ድረስ ውስጣችሁ ሰላም ሲሰማችሁ ታያላችሁ። ጸሐፊው ምን ይላል መሰላችሁ? አይምሯችሁ more present እየሆነ ሲመጣ gap state ውስጥ ትገባላችሁ ይላል። Gap ይላታል ይችን state። Gap state ውስጥ መግባት ማለት፣ gap state ማለት አንዳንድ ጊዜ እንደዚህ ያጋጥማችሁ ከሆነ አላውቅም፣ አይምሯችሁ ሰላም አግኝቶ እረፍት ውስጥ ናችሁ። የሆነ ሰዓት ከሰዓት ዓለም ትወጣላችሁ። አይምሯችን እዛ state ውስጥ መግባት ሲጀምር more ሰላም እየሆነ ይመጣል። የምትፈልጉትን ነገር ፕሮግራም ለማድረግ አቅም ታገኛላችሁ። እሱ ብቻ አይደለም፣ more creative ወደ ሆነው state መግባት ትችላላችሁ። Creative የሆኑ ሰዎችን ሄዳችሁ የፈጠራ ሰዎች የተረጋጉ ሰዎች ናቸው። ሰላም ያላቸው ስታያቸው እንኳን ረጋ ያሉ ሰዎች ናቸው። So አይምሯችሁን አረጋጉት። አይምሯችሁን ስታረጋጉ እንደሚፈጠር ታውቃላችሁ። አይምሯችሁ በጣም ሲጨናነቅ gamma wave ላይ አለ ይላል እንግዲህ መጽሐፉ ላይ ስዕል ላይ ያስቀምጥላችኋለሁ። Gamma wave ማለት በጣም የተጨናነቀ አይምሯችሁ ውስጥ በጣም ትልቅ wave ይለቀቃል። Gamma wave ይባላል። አይምሯችሁን እያረጋጋችሁ ስትመጡ ወደ beta wave ትመጣላችሁ። Beta wave ማለት Normal ህይወታችሁ ጠዋት ስትሰሩ፣ ስትወጡ፣ ምን ስትሉ አይምሯችሁ ስትጠቀሙ የምትጠቀሙት state beta state ነው። ግን ደግሞ ከዛም ረጋ ያለ state አለ። ያችን state alpha state ይላታል። Alpha state ደግሞ ማለት ረጋ ብላችሁ አንዳንዴ ነፋሻማ ቦታ ላይ ቁጭ ብላችሁ ረጋ ስትሉ አይምሯችሁ ሰላም ያገኛል። ያቺ state alpha state ነች። እየተረጋጋችሁ ውስጣችሁ ሰላም አግኝቷል። ረጋ የምትሉበት state alpha state ነው። ግን ከዛም ደግሞ state አለ theta state የሚባል። Theta ደግሞ state ማለት እንዴት ነው? ደክሟችሁ ወይ ደግሞ የሚያሰለች ነገር እየሰማችሁ እንቅልፍ እንዴት በጣም እንቅልፍ ይዟችሁ እያላችሁ ተመልሳችሁ ታውቃላችሁ። ይሄድና ይመለሳል፣ ከዛ ይሄዳል። ያቺ state ማለት conscious አይደላችሁም፣ በደንብ አልነቃችሁም፣ ግን የሚወራ ነገር ትሰማላችሁ፣ ግን እያስተዋላችሁ አይደለም። ያቺ state ማለት theta state ነው። እንቅልፍ ሊወስዳችሁ ሲል ያለችው የተወሰነች ደቂቃ፣ ከተነሳችሁ በኋላ ያለችው የተወሰነች ደቂቃ፣ በደንብ ያልነቃችሁበት ወይ በደንብ እየተኛችሁ ያልሆነበት state ማለት። Theta state ማለት semi conscious፣ በደንብ ያልነቃችሁበት state ማለት። ከዛ እዛ state ውስጥ ስተኙ እንደምታውቁት አይምሯችሁ ይረጋል። ከዛ መጨረሻ ደግሞ delta state የሚባል አለ። ጭልጥ ያለ እንቅልፍ ሲወስዳችሁ እዚህ state ውስጥ ነው የምትገቡት። ልተኙ ስትሉ በአንድም በሌላ መንገድ እዚህ state ውስጥ መግባታችሁ አይቀርም። ግን እንዴት ነው በማስተዋል አይምሯችሁን መቅረጽ የምንችለው ካላችሁ alpha እና theta state ውስጥ ስትገቡ አይምሯችሁን ቶሎ ፕሮግራም የማድረግ አቅም አላችሁ። አይምሯችሁ ይረጋጋል። ምን እያሰባችሁ እንደሆነ ያውቃል። ግልጽ የሆነ image ከአይምሯችሁ ላይ ይመጣል። ምን እንደምትፈልጉ ታውቃላችሁ። አንዳንዴ ስትረጋጉ አይምሯችሁ ብዙ ሀሳብ ውስጥ ይሄዳል። እንደዚህ አይነት ሁለት state ውስጥ ስትገቡ አይምሯችሁ ይረጋጋል። እና ጸሐፊው Breaking the Habit of Being Yourself ሲል እነዚህን ሀሳቦች እያወራ ነው። ከ survival state ወደ creative state ግቡ። እንዴት ነው ወደዛ መግባት የምትችሉት? አንደኛ overcome your environment፣ ከ environment ኣችሁ ከአካባቢያችሁ በላይ ሆኑ። ዓለም ላይ ትልቅ ነገር የሰሩ ሰዎች ከአካባቢያቸው ወጣ ያለ ነገር ያሰቡ ሰዎች ናቸው። Out of the box የሆነ ነገር ማሰብ ጀምሩ እንደማለት ነው። Pleasure drive ከሚያደርጋችሁ ወይ ደግሞ ገንዘብ ማግኘት፣ ገንዘብ ማጣት የሚባል ነገር drive ከሚያደርጋችሁ purpose drive ያድርጋችሁ። ያኔ more ወደ creative state እየገባችሁ ነው። ከ body ያችሁ በላይ አስቡ። ለምንድነው ከ body ያችሁ በላይ አስቡ ያለው? ምክንያቱም body ያችሁ የለመደው habit አለ፣ የለመደው ኬሚካል አለ። ከዛ በላይ የሆነ ነገር ማሰብ ካልቻላችሁ break ማድረግ አትችሉም። አሁን ያለውን habit break ማድረግ አትችሉም። Overcome your time። ትላንትንና ነገን ከማሰብ ተረጋጉና አሁንም ማሰብ ጀምሩ። አሁን ስታስቡ አይምሯችሁ ይረጋጋል። ሲረጋጋ ከ gamma wave ወደ beta ትመጣላችሁ። ከ beta wave ወደ አልፋ ትመጣላችሁ። ከአልፋ ወደ theta፣ ከ theta ወደ ዴልታ መሄድ ትችላላችሁ። ግን ዓላማችን አልፋና theta wave ላይ ተረጋግተን አይምሯችንን በምንፈልገው መንገድ ፕሮግራም ማድረግ ነው። So Breaking the Habit of Being Yourself የሚለው መጽሐፍ እነዚህን ሀሳቦች ያወራል። መጽሐፉ እንዴት አያችሁት? ስለ መጽሐፉ ያላችሁን አስተያየት ከስር በምታዩት የ social media አማራጮች እየገባችሁ እንድትጽፉልኝ እጠይቃለሁ። እርግጠኛ ነኝ ከዚህ መጽሐፍ የሆነ ቁም ነገር ይዛችኋል ብዬ አስባለሁ። ቀጣይ ሳምንትም እንዲሁ ለየት ባለ ሀሳብ፣ ለየት ባለ መጽሐፍ እመጣለሁ። የቀጣይ ሳምንት ሰው ይበለን። መልካም ሳምንት። Bye።